ሰላም ጤና ይስጥልኝ፣ እንደምን አላችሁልኝ ውድ ተመልካቾቼ፣ እንኳን ወደ ዚዚ Kitchen በሰላም መጣችሁልኝ። ዛሬ እንግዲህ እንደዚህ እንደምታዩት ቆንጆ ምርጥ የሆነ ምግብ ይዤላችሁ ቀርቤያለሁ። እንግዲህ እንደምታዩት ብሮኮሊ አለኝ፣ ብሮኮሊን እቆራርጣለሁ። ከዛ ደግሞ ያው ያዘጋጀሁት የኛው አይብ ነው። አይብ እና ስጋ፣ በሰል ያለ ስጋ እንደዚህ አድርጌ ለምን እንደዚህ አልሰራውም ብዬ አሰብኩኝና በሱ ነው ዛሬ የምንሰራው ማለት ነው። በጎመኑ ፋንታ ደግሞ ብሮኮሊውን እንደዚህ አዘጋጅቻለሁ። እንደዚህ ከትፈን ከጨረስን በኋላ ከዛ እንፈጨዋለን ብሮኮሊውን ማለት ነው። ከዚህ በፊት ደግሞ የቴምር ጠጅ ጥያለሁኝ፣ ገብታችሁ እዩት። ከወደዳችሁት like፣ share፣ subscribe አድርጉ። Like ማድረግ አያስከፍልም። ዝም ብሎ ማየት ብቻ አይደለም please። እና ይኸውላችሁ እንደዚህ ፈጨዋለሁኝ። ሁለቱንም እንደዚህ ፈጭቼ ከጨረስኩኝ በኋላ ከዛ እዚህ ውስጥ ስድስት እንቁላል እጨምርበታለሁ። እንደምታዩት ቆንጆ ሆኖ ተፈጭቷል። ያው ብሮኮሊ ለጤናችን ታውቁታላችሁ፣ በጣም ቆንጆ ነው። በተለይ iron አለው። Iron ጥሩ ነው፣ ለደም ማነስ ይጠቅመናል። እኔ ስድስት እንቁላል ጨመርኩበት እዚህ ውስጥ። ከዛ አዋህደዋለሁ። ከዛ ጨውና ቆንዶ በርበሬ ለጣዕም ጨመርኩኝ። ከዛ እሱንም በደንብ አዋህደዋለሁኝ። ይኸው እንደምታዩት ማለት ነው። Mix mix እናደርጋለን። ከዛም በኋላ 1/4 ዱቄት ጨመርኩበት፣ ትንሽ ጠበቅ እንዲያደርግልኝ ብዬ 1/4 ነው የጨመርኩት። ከዛ እሱንም በደንብ ካዋህድን በኋላ ደግሞ ትንሽ ዘይት እጨምራለሁኝ። ከዚህ ደግሞ የተለየ አሰራር ካላችሁ please share አድርጉኝ። ከዛ ዘይቱንም እንደዚህ ጨምሬ አዋህደዋለሁኝ። ከዛ ያው ወደ መጋገሪያው እቃችን ላይ እንገለብጣለን። እንግዲህ እንደዚህ በደንብ ካዋህድነው በኋላ ወደ መጋገሪያችን እቃ ላይ እንገለብጣለን። በደንብ እናስተካክለዋለን፣ ሁሉም እኩል እንዲሆንልን ማለት ነው። በተረፈ እናንተ እንዴት ናችሁ? አማን ነው ወይ? ሁሉ ሰላም? አሁን ይሄንን ወደ oven እከተዋለሁኝ። እንዳይቃጠልባችሁ oven ኣችሁን በጣም high ላይ አታድርጉት። ያው እንደ oven ኣችን ነው፣ ትንሽ ለሰስ ያለ ነው የሚሆነው፣ አለበለዚያ ይቃጠልብናል ከስር ማለት ነው። ከዛ ስጋችንን እንደዚህ ያዘጋጀነውን በደንብ እንከትፍና እንከትፈዋለን። ይሄንን ይሄ ስጋ የተፈጨ ምናምን የምትፈልጉ ከሆነ በተቻላችሁ መጠን የተፈጨ ስጋ ባትገዙ ደስ ይለኛል። ይሄ እንደ ምክር ይወሰድልኝ። ለምን እኔ ሁሉንም ቤት ውስጥ ነው፣ የተፈጨ ስጋ ሲያምረኝ ቤት ነው የምፈጨው። ምክንያቱም ያ የተፈጨው ከ store የምንገዛው ምን እንደሚጨመርበት ስለማናቅ አይናችን እያየ እንደዚህ ይኸው ፍጭት እናደርገዋለን። ስለዚህ ሁሉንም እንዲፈጭተን ከጨረስን በኋላ ይሄንን እንግዲህ ሞቅ ባለ መጥበሻ ላይ ጨምረዋለሁኝ። ይሄ እንደምታዩት ብዙም ማብሰል አይጠበቅብንም፣ ምክንያቱም oven ውስጥ ስለሚገባ ማለት ነው። ይሄ እንደዚህ በደንብ እናዋህደዋለን። የራሱ ቅባት አለው። ምንም ቅባት ዘይት ምናምን መጨመር አያስፈልግም። የምትፈልጉትን ቅመማ ቅመም seasoning ጨምሩበት። እኔ የጨመርኩት በርበሬ፣ ቆንዶ በርበሬ፣ የጥብስ ቅጠል፣ garlic powder፣ ሌላም ካላችሁ እናንተ እንደ taste ኣችሁ እንደ ጣዕማችሁ። በቃ ይሄ በቃው ማለት ነው። ብዙ አይፈጅም። ልክ ገባ ያለ ነው፣ ትንሽ በሰል ያለ እና oyster sauce ነው የጨመርኩት። በሰል ያለ ስጋ አድርጋችሁ ውሰዱት። ልክ እንደ ክትፎ ውሰዱት፣ አይብም ስላለኝ ማለት ነው። So አሁን ይሄንን የተጠበሰውን እዚህ ላይ እናደርጋለን።
መጥበሻችሁ ጋል ያለ ሲሆን ደቂቃ አይፈጅም ለማብሰል ማለት ነው። እንደገና ስለሚበስል ደግሞ ብዙ ማብሰል አያስፈልግም። ይኸው እንደምታዩት ከዛ እንዲያጣብቅልኝ ብዬ ትንሽ cheese አረኩበት። ከዛ የእኛን አይብ ነው ማረገው። ሁሉም ነገር ቅመም ስላለው አይቤን እንደዚህ በማንኪያ ፍርፍር አረኩት እና አይቡን እንደዚህ ጨመርኩበት። ከዛ ይሄንን እንግዲህ ቀስ እያለን እንጠቀልለዋለን ማለት ነው። እናንተ ደግሞ የተለየ አሰራር ካላችሁ ባካችሁ share ብታደርጉኝ ደስ ይለኛል። ስለምታዩኝ፣ ስለምትከታተሉኝ፣ like፣ comment፣ subscribe የምታደርጉ በጣም እግዜር ይስጥልኝ፣ አመሰግናችኋለሁ። አሁንም ደግሞ like share አድርጉ፣ ብዙ ቦታ ይደርሳል። Like በምታደርጉበት ሰዓት እኔን support ታደርጉኛላችሁ ማለት ነው። ስለዚህ ይሄንን ቀስ ብለን ወደ oven እንጨምራለን። አሁን ከ oven ወጥቷል፣ ያቃጥላል። ከዛ ይሄንን ቀስ እያለን እንቆርጠዋለን ማለት ነው። ደረሰ። ምርጥ ምርጥ! እንዴት እንደሚጣፍጥ ባካችሁ ሰርታችሁ ሞክሩት ብዬ እላለሁ። ከወደዳችሁስ ደግሞ like ማድረጋችሁን አትርሱ። ከዛ እንደዚህ እንቆራርጠውና በጣም በጣም ትወዱታላችሁ። በእውነት ስሩና ሞክሩት። ልጆችም ካሏችሁ ልጆቻችሁ በጣም ይወዱታል። በጣም ምርጥ ነው። ይኸውና እንደዚህ ከለሩም ያምራል፣ ውስጡ በጣም ይጣፍጣል። በጣም ቆንጆ ነው በእውነት። ይኸውላችሁ እንዴት እንደሚያምር። Voila, here ሰርታችሁ ተመገቡ። ይኸው አያምርም ታዲያ? ይሄ በጣም ቆንጆ ነው። ከሱ ጋር ደግሞ የሚሆን ምርጥ የቴምር ጠጅ አዘጋጅቻለሁኝ። እንዴት እንደሰራሁት ማየት ከፈለጋችሁ ገብታችሁ እዩት please። ይኸውላችሁ እዩት እንዴት እንደሚያምር። ይኸውላችሁ እዩት cheese ኡ እንዴት እንደሚሳብ። The best, wow! ምራቄን አስዋጠኝ። ይኸውላችሁ በሌላ ጊዜ እስከምንገናኝ ሰላም ሁኑልኝ። መልካም